ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ይህ በገቢዎች ሚኒስቴር ተዘጋጅቶ በፋና ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ህልውናችን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው መሰናዷችንም እንደተለመደው የተለያዩ ርዕሰ ጉዳዮችን ይዘን ወደ እናንተ እናደርሳለን። በተለይም ደግሞ የገቢው ዘርፍ የአገልግሎት አሰጣጥ ምን ይመስላል፣ በቴክኖሎጂ መታገዝና እንዲሁም ደግሞ ሙስናና ብልሹ አሰራሮች ላይ ትኩረት አድርጎ መስራትን የሚመለከት መረጃም ይኖረናል። እንዲሁም ደግሞ በሳምንቱ የተከናወኑ አበይት ጉዳዮችን የሚያስዳስስ የመረጃ ጥቆማችንም እንደተጠበቀ ነው። ፕሮግራሙን እየመራው አዳነውበት አብሬያችሁ ዘልቃለሁ። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ቀጥለናል ተመልካቾቻችን፣ ወደ ቀዳሚው ፕሮግራማችን እናመራለን። የሳምንቱን አበይት ጉዳዮች የሚያስቃኘው የመረጃ ጥቆማችን ነው የሚቀጥለው። ህይወት ገብረመድህን እንደሚከተለው አዘጋጅተዋለች።
ባለፉት 5 ወራት 380 ቢሊዮን ብር ገቢ መሰብሰቡን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገቢዎች ሚኒስትር አይናለም ንጉሴ ገለጹ። ሚኒስትሯ ባለፉት የለውጥ ዓመታት የገቢ አሰባሰብ አፈጻጸምን በተመለከተ በሰጡት ማብራሪያ በሀገር ደረጃ የተያዙ የልማት እቅዶችን ተግባራዊ ለማድረግ ዋነኛ አቅም ተደርጎ የሚወሰደው የሀገር ውስጥ ገቢን ማሻሻልና ማሳደግ ነው ብለዋል። ይህም የሕዝብ የልማት ፍላጎትን ደረጃ በደረጃ የሚመልሱ መሰረተ ልማቶችን መገንባት እንደሚያስችል ገልጸው ከዚህ አኳያ በገቢ አሰባሰብ ሂደቱ ባለፉት የለውጥ ዓመታት የገቢ አቅምን ማሻሻል የሚያስችሉ መሰረታዊ ለውጦች መከናወናቸውን ተናግረዋል። ለአብነትም የፖሊሲና የሕግ ማዕቀፎችን ማሻሻልና አገልግሎት አሰጣጡን ማሳለጥ የሚያስችሉ የቴክኖሎጂ አሰራሮችን መዘርጋት መቻሉን አንስተው ማሻሻያዎቹ በገቢ አሰባሰብ ሂደቱ ተጨባጭ ለውጥ ማምጣት እንዳስቻሉም አመላክተዋል። በዚህም በ2010 ዓ.ም የፌዴራል ገቢ 176 ቢሊዮን ብር እንደነበር አስታውሰው አሁን ላይ በ5 ወር ብቻ 380 ቢሊዮን ብር ገቢ መሰብሰቡን ተናግረዋል። ሴቶችን በአመራርነትና በውሳኔ ሰጭነት ተሳትፎ ለማብቃት እየተሰራ ነው። በገቢዎች ሚኒስቴር የሴቶችና ማህበራዊ ጉዳይ ዳይሬክቶሬት ከዋናው መስሪያ ቤት ከአዲስ አበባና ከአዲስ አበባ ውጪ ከሚገኙ ቅርንጫፍ ጽህፈት ቤቶች ለተውጣጡ ሴት አመራሮችና ሰራተኞች በአመራርነትና ውሳኔ ሰጭነት ዙሪያ ስልጠና ሰጥቷል። በሚኒስቴር መስሪያ ቤቱ የሴቶችና ማህበራዊ ጉዳይ ዳይሬክተር የሆኑት ወይዘሮ ሰርካለም ሞገስ እንደገለጹት ስልጠናው ሴቶች በአመራርነትና በውሳኔ ሰጭነት የተሻለ ተሳትፎና ግንዛቤ እንዲኖራቸው ያስችላል ብለዋል። ስልጠናውን የሰጡት አምባሳደር ሙሉ ሰለሞን በበኩላቸው የህይወት ተሞክሯቸውን ያካፈሉ ሲሆን በህይወት ክህሎት፣ በራስ መተማመን፣ የመግባባት ችሎታና ሴቶች በተሰማሩበት የስራ መስክ ሁሉ ውጤታማ መሆን በሚያስችላቸው ጉዳዮች ዙሪያ ሰፋ ያለ ገለጻና ማብራሪያ ሰጥተዋል። ከ9 ሚሊዮን ብር በላይ የዋጋ ግምት ያላቸው የተለያዩ ኮንትሮባንድ እቃዎችን ሲያዘዋውሩ የነበሩ ሹፌርና ረዳት ከነ ኤግዚቢቱ በአፋር ክልል አዋሽ ከተማ በቁጥጥር ስር መዋላቸውን የአፋር ክልል ፖሊስ ኮሚሽነር ቢሌ አህመድ ኮሬ ገልጸዋል። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት የተለያዩ መድኃኒቶችና አደንዛዥ እጾችን በህገወጥ መንገድ ሲያዘዋውሩ የአፋር ክልል ፖሊስ ከህብረተሰቡ የደረሰውን ጥቆማ መነሻ በማድረግ ባደረገው ጥብቅ ክትትልና ፍተሻ ነው ተብሏል።
ተመልካቾቻችን፣ ገቢያችን ህልውናችን የተሰኘውን ሳምንታዊ ፕሮግራማችን እየተከታተላችሁ ነው የምትገኙት። ከመረጃ ጥቆማችን ተመልሰናል። አሁን ደግሞ ወደ ዋናው ፕሮግራማችን የምናመራ ይሆናል። ሶስና መልክ ያዘጋጀችልን በገቢውና በጉምሩክ ዘርፍ የአገልግሎት አሰጣጥን፣ ሙስናን መከላከልና ብልሹ አሰራርን መቆጣጠር የሚያስችሉ ስርዓቶችን መዘርጋት ላይ ትኩረት ያደረገ መሰናዶ አለን። ወደ እሱ እናልፋለን።
የተቋማት አገልግሎት አሰጣጥ በማህበራዊና ኢኮኖሚያዊ እድገት ላይ የማይተካ ሚና አለው። የገቢዎች ሚኒስቴርና የጉምሩክ ኮሚሽንም የሀገሪቷ ቁልፍ ተቋማት ናቸው። በመሆኑም የተስተካከለ ቀልጣፋ አገልግሎት በመስጠት፣ የገቢ አሰባሰብ ሂደቱን በማነቃቃት፣ ምቹ ሁኔታዎችን በመፍጠር፣ በመልካም ስነ ምግባር የተገነባ የሰው ኃይልን ይዞ ከሙስናና ከብልሹ አሰራር የጸዳ ስርዓትን መገንባት ዓላማ አድርጎ በመስራት ላይም ይገኛል።
መንግስት በቅርብ ጊዜ ምስለ ተገልጋይ በሚል ከዚህ ቀደም እንዳነሳሁላችሁ ባደረገው ጥናት መሰረት ምን ደረጃ ላይ እንዳለን በግልጽ አሳይቷል። በተደረገው ዳሰሳ ዜጎች አገልግሎት የማግኘት መብታቸው በገንዘብ እንዲገዙ በማድረግ ሙስናና ብልሹ አሰራር ያለበትን ደረጃ ቁልፍ አድርጎ ለይቶ አውጥቷል። ስለሆነም በየደረጃ የሚገኙ የተቋማችን አመራርና ሰራተኛ በአገልግሎት አሰጣጥ ዙሪያ የሚስተዋሉና ቀረጥና ታክስ ከፋዮችን የሚያነሷቸው ቅሬታዎች በዘላቂነት ለመፍታት ያላሰለሰ ጥረት ማድረግ ይጠበቅብናል። እየተስተዋለ ያለው የሙስናና ብልሹ አሰራር አዝማሚያዎች የመከላከሉን ስራ የአንድ ክፍል ድርሻ ወይም የአንድ ዳይሬክቶሬት ድርሻ አድርጎ ማየት ከችግሩ ሊያወጣን ስለማይችል እያንዳንዱ አመራር የጉዳዩን አሳሳቢነት ከግምት ውስጥ በማስገባት በርካታ ምስጉንና ታታሪ ሰራተኞች በተቋማችን እንዳሉ ሁሉ ጥቂት ስነ ምግባራቸው የተበላሸ ሰራተኞች አማካኝነት እየጎደፈ ያለውን የተቋማችንን መልካም ስም የማነጽ ስራ ተረባርበን በጋራ መስራት ይኖርብናል።
በገቢዎች ሚኒስቴርና በጉምሩክ ኮሚሽን የሚገኙ የስራ ክፍሎች ላይ በጥናት የተለዩ የአገልግሎት አሰጣጥ ክፍተቶች መኖራቸው የተጠቆመ ሲሆን ክፍተቶቹን ለማረምም እየተሰራ መሆኑ ተመላክቷል።
በአንዳንድ የስራ ክፍሎች ላይ በዋናነት ያሉ የአሰራር ክፍተቶችና ለብልሹ አሰራር መንገድ የከፈቱ አሰራሮችን በተቻለ መጠን ይህንን ክፍተት ለመድፈን ስራ ተሰርቷል። ለምሳሌ ኦዲትን ብንወስድ ቀደም ሲል ፋይሎች በ manual ዘዴ ነው የሚመረጡት። የፈለገውን ፋይል የይርጋ ጊዜ እስኪያልፍ ድረስ ደብቆ የማቆየት፣ ውሳኔዎችን የይርጋ ጊዜ እስኪያልፍ ድረስ ያለማውጣት፣ እንደዚህ ተብሎ የተጠቀሱና ለግብር አሰባሰቡ ከፍተኛ እንቅፋት የነበሩ አሰራሮች ነበሩ። እነዚህን በተለይ ኦዲት የሚደረጉ ፋይሎችን ከመምረጥ አንጻር ፍጹም የኦዲተሩ እጅ በማይገባበት ራሱን በቻለ የስጋት ስራ አመራር የስራ ክፍል risk based audit ፋይሎቹ በ risk ባላቸው የስጋት ደረጃ ተለይተው እንዲመረጡ ተደርጓል። ይሄ በዚያ አንጻር የነበረውን ችግር almost ፈቶታል፣ አስቀርቶታል ማለት ይቻላል። የሽያጭ መመዝገቢያን በሁለት መንገድ ነው ያየነው። እንግዲህ የሽያጭ መመዝገቢያ መሳሪያ ላይ የደረሰኝ ጉዳይ ነው ያለው። ደረሰኝ የመስጠት ያለመስጠት፣ ሽያጭ መመዝገቢያ መሳሪያ መጠቀም ሲገባ አለመጠቀም የሚሉ ይሄንን ደግሞ ሊቆጣጠሩ የሚመጡ ባለሙያዎች ጋር ያሉ ችግሮች ተብሎ ይነሱ የነበሩ ናቸው። ይሄንን በኤሌክትሮኒክ ዘዴ በቴክኖሎጂ አግዞ መስራት ላይ ወደ መስራት ገብተናል ማለት ነው።
እንደ ሀገር አቀፍ የተጠና ጥናት አለ። Practically በየተቋማት ዙሮ ያገኙት ማለት ነው። በዚህ መሰረት የመጣው ግኝት ቀላል አይደለም፣ ቀላል አይደለም። ችግሮች አሉ። የስራ ክፍሎችንም ዳሰን ያቀረብንበት ነገር አለ። ይህንን ስንል አሁን እነዚህ ጥፋት ስራዎች የሚሰሩት በአንድ ወገን ብቻ አይደለም። በተገልጋዩ ህብረተሰብም የሚተባበሩ አሉ። መተባበር ለምንድን ነው? ታክሱን ለማስቀረት ማለት ነው። ታክስ ከፋዩ እኮ ሲሰጥ ለማስቀረት ያሰበው ነገር አለ ማለት ነው። ይህም መታየት መቻል አለበት። በአንድ ተቋም ወይም በተወሰኑ አካባቢዎች ወይም በተወሰኑ ተቆጣጣሪዎች ብቻ ሊፈታ የሚችል ችግር የለም።
ኬላዎች አካባቢ በኮንትሮባንድ እንበል በተለያዩ ህገወጥ ድርጊት ሲፈጽሙ እጅ ከፍንጅ የሚያዙ አሉ። ተጠርጥረውም በምርመራ በተለያዩ ጥናቶች የሚያዙ አሉ። በዛ ልክ ደግሞ እርምጃዎች በጣም እየተወሰዱ ነው ያሉት እና ሁለቱ ተቋም ለሀገራችን የኢኮኖሚ ሴክተር እስከሆነ ድረስ በእንደዚህ አይነት የሚመጡ ስነ ምግባራዊ የሆኑ ብልሽቶችን በጣም ሁሉም ተረባርቦ ሊያርም ሊያስተምር ይገባል።
ቴክኖሎጂን ከመጠቀም አኳያ ተቋሙ ስራዎችን በማዘመን ከሰው ንክኪ የጸዳ እያደረገ ሲሆን በዚህም ምንም እንኳ ችግሮች ባይጠፉም ብልሹ አሰራሮችና የስነ ምግባር ጥሰቶችን መቀነስ መቻሉ ተገልጿል።
አሰራሮቻችን በተቻለ መጠን ለማዘመን እየተሞከረ ነው ያለው። በተለይ የሰው ንክኪን ማስቀረት፣ ሰው ከሰው ጋር በመገናኘት የሚፈጥረውን ችግር ለማስቀረት በቴክኖሎጂ ለማገዝ የተቻለውን ያህል ተሰርቷል።
እንደምታውቁት በኤሌክትሮኒክ መንገድ ታክስን ማሳወቅ መክፈል already ወደ ስራ ገብቷል። አሁን ደግሞ በኤሌክትሮኒክ መንገድ clearance ን መውሰድ ጭምር እንዲቻል e-clearance ሰርተን ጨርሰናል ማለት ነው። አሁን በዚህ በታህሳስ ወር ወደ ተግባር የሚገባ ነው። ሌላው refund ነው። ግብር ከፋዩ ተመላሽ በሚኖረው ጊዜ ወደኛ ተቋም መጥቶ አመልክቶ ተመላልሶ ብዙ ውጣ ውረድ አይቶ ያንን refund የሚያገኝበት ሁኔታ የነበረው። አሁን ግን refund ንም በ online ጥያቄ እንዲያቀርብ አስፈላጊውን ነገር አሟልቶ e-refund software ስርዓት እየለማን ያለው እሱንም በአጭር ጊዜ ወደ ተግባር የምናስገባ ነው የሚሆነው ማለት ነው። ከሰው ጋራ ያሉ ንክኪዎችን በተቻለ መጠን በመቀነስና ለግብር ከፋዩ ምቹ የሆነ አገልግሎት፣ ወጪ ቆጣቢ፣ convenient የሆነ አገልግሎት ለመስጠት ብዙ ሌሎችም ተጨማሪ ስራዎች በስፋት እየተሰሩ ነው።
በቴክኖሎጂ እገዛ ለመስራት የሚደረገው ጥረት አሁን ለምሳሌ ከ artificial intelligence ጋር የጋራ ስምምነት ተገብቶ ቴክኖሎጂውን ባጠናከረ መልኩ በእነሱም ድጋፍ እያደረጉን ይህንን ለመቀነስ በአስተውሎት መረጃ ክትትል መልኩ ለመስራት ብዙ ስራዎች እየተሰሩ ነው። ሌላ ደግሞ አብዛኛው ስራ በተለይ በጉምሩክ እንደ ኦፕሬሽን ስራዎች በ system ነው የሚሰሩት። So የሙስናና ብልሹ አሰራር ለመቀነስ የሚደረጉ ጥረቶች በጣም አበረታች ናቸው። ግን ውስን በሆኑት ሰራተኞቻችን የሚፈጠሩ ደግሞ የስነ ምግባር ችግሮች አሉ። በርካታ መቆጣጠሪያ ጣቢያዎች፣ ኬላዎች አሉ። በዚህ ልክ የሚመጡ ህገወጥ ድርጊቶች ህጋዊ ሽፋንን ተጠቅመው በህገወጥ መልኩ ለመውጣት ያልተፈቀደን ነገር አልተፈቀደም፣ የተፈቀደን ነገር ደግሞ ማድረግ እየተገባ ባልተፈቀደ ነገር ለማድረግ የሚደረደሩ ብዙ ፈተናዎች አሉ። So እነዚህን ነገሮች ለማረም ብዙ ጥረቶች ይደረጋሉ። በዚህ ልክ ደግሞ አጥፊዎች በብዙ ጥረት control ለማድረግ ጥረቶች ይደረጋሉ።
አገልግሎት የሚያገኝ ሳይሆን ግልጽ የሆነ ጥያቄ ነው ከግብር ከፋዩ ወይም ከደንበኛው የሚቀርበው። ግልጽ የሆነ አገልግሎት መሰጠት እንዳለበት አይታችሁ ከሆነ በሁሉም ቅርንጫፍ ጽሕፈት ቤቶች ከዋና መስሪያ ቤት ጀምሮ ግልጽ የሆነ አገልግሎት እንዲሰጥ የሚያስችል የቢሮ arrangement ነው የተደረገው። ይሄ ብቻም አይደለም። እያንዳንዱ ሰራተኛ ስለሚሰራቸው ሕጎች ጠንቅቆ ማወቅ ስላለበት ከየትኛውም ተቋም በማይተናነስ መልኩ ለእያንዳንዱ ሰራተኛ ብቻም አይደለም ለተገልጋዩ ግብር ከፋይም ተደራሽ የሚሆን የአዋጆቻችን፣ ደንቦቻችን፣ መመሪያዎቻችን፣ አሰራሮቻችን በግልጽ እንዲታወቁ በተቋሙ website ተጭኖ ይገኛል።
የአገልግሎት አሰጣጡን ቀልጣፋ የማድረግ ብሎም ሙስናና ብልሹ አሰራርን ለማጥፋት ለተቋሙ ሰራተኞች፣ አመራሮች እንዲሁም ለግብር ከፋዩ መብትና ግዴታውን የማሳወቅ ተግባራት እየተከናወኑም ይገኛል።
ታክስ ከፋዮቻችንን ማስተማር ቢያንስ መብትና ግዴታውን እንዲያውቅ ማድረግ ነው። መብቴ ምንድን ነው? ከዚህ ተቋም ጋር ስገናኝ ግዴታዬስ ከኔ የሚጠበቀው የሚለውን ከለየ ሰው ከግዴታ ውጪ የሆነ ግዴታ ሲጫንበት መቀበል የለበትም። Unless otherwise እሱ ከዛ ነገር እጠቀማለሁ ብሎ እስካላሰበ ድረስ ማለት ነው። እኛ በትጋት ያንተ መብት ይሄ ነው፣ ከአንተ የሚፈለገው ደግሞ ግዴታ ይሄ ነው ብሎ ማስተማር ላይ በስፋት እየሰራን ነው። በ modular even face to face online በተለያየ መንገድ የማስተማር ስራዎች እየተሰሩ ነው። ይሄም በራሱ የሚያመጣው impact አለ ብለን እናስባለን። ከግዴታ ውጭ ግዴታ ሊጭንበት አንድ ሰው ቢነሳ no ይሄ ከህግ ውጭ ነው ብሎ መከራከር መብቱን ማስከበር መቻል አለበት። እስከ የትኛውም የፍርድ ቤት ደረጃ ከገቢ ሰብሳቢ ተቋም ውስጥ ካለው የቅሬታ ማቅረብ ጀምሮ እስከ የትኛውም የህግ አካል ድረስ ሄዶ መብቱን የማስከበር መብት አለው። የታክስ አስተዳደር አዋጁ ይህን ይፈቅድለታል። ይሄንን መብቱን exercise ማድረግ አለበት ብለን እናምናለን።
ግብር ከፋዩ አውቆ መነገድ አለበት። የታክስ ሕጉን አውቆ መነገድ አለበት። ሰራተኛውም በዲስፕሊን የታነጸ ሆኖ አገልግሎቱን እንዲሰጥ በተቋሙ ስነ ምግባር ደንቦች ላይ ተከታታይነት ያላቸው ስልጠናዎች ይሰጣሉ። ስለ ሀገሩ እንዲያውቅ ይደረጋል። ስለ ተቋሙ እንዲያውቅ ይደረጋል። ስለ ተቋሙ አሰራሮች ጠንቅቆ እንዲያውቅ ይደረጋል። በዚህ አይነት መልኩ ስራዎች በመሰራታቸው እንደው ከ100% ከችግሮች ነፃ ነን ባንል ከችግር ነፃ ሊያደርጉን በሚችሉ ስራዎችን ጠንቅቀን እየሰራን ያለንበት ሁኔታዎች ናቸው ያሉ።
በስነ ምግባር የዳበረ ባለሙያና አመራር ለማፍራት በሚደረገው ጥረት የሌሎች ባለድርሻ አካላት የጋራ ቅንጅትን የሚጠይቅ መሆኑም ይታመናል።
ተቋሙ ሙሉ በሙሉ ንጹህ ነው ማለት አያስደፍርም። እንደገናም ደግሞ ሙሉ በሙሉ እነዚህን ነገሮች ሳያርም ሳይታገል የቆየበት አግባብ የለም። ለምሳሌ በየዓመቱ በርካታ ሰራተኞች እንደዚሁ መድረክ እየተፈጠረ ከማስተማር ባለፈ ተጠያቂነትን ደግሞ በዛ ልክ የማስፈን ስራዎች ተሰርቷል።
እንደ ገቢዎች ሚኒስቴር ብቻም ችግሩ ይፈታል የሚል እምነት የለንም። እስከ ክልል፣ ከክልልም እስከ ወረዳ ድረስ ያለው በገቢዎች ዘርፍ ውስጥ ያሉ ችግሮች መፈታት አለባቸው የሚል ጽኑ እምነት አለ። ይሄንን መነሻ አድርገን ከክልል ገቢዎች ስነ ምግባር ክፍሎች ጋር የጀመርናቸው ስራዎች አሉ። የአቅም ግንባታ ስልጠናዎችን እየሰጠን ነው። በጋራ ተያይዘን በገቢው ዘርፍ ውስጥ ያሉ ችግሮችን ለመፍታት ጥረቶችን እያደረግን ነው። ከግብር ከፋዩም በኩል ከብልሹ አሰራር ንጹህ ሆኖ ጤነኛ ስራ መስራት፣ ታክስን መክፈል ከግብር ከፋይ ይጠበቃል። ችግሮች ሲያጋጥሙት ደግሞ እኛን communicate ማድረግ፣ አብረን በጋራ የምንሰራባቸው በርካታ ስራዎች አሉ።
ተቋሙ በሀገር ኢኮኖሚ ውስጥ ያለውን ገቢ የሚሰበስብ በመሆኑ የተቋሙ አመራርና ሰራተኞች በታማኝነት ከሙስናና ብልሹ አሰራር ጸድተው መስራት እንደሚገባቸውም ይነሳል። ይህም ኢትዮጵያ ለጀመረችው የትሪሊየን የገቢ እቅድ ጉዞ የጎላ ሚናን ይጫወታል።
ይሄ ተቋም ሀገራዊ ኃላፊነት ያለበት ተቋም ነው። በሀገር ኢኮኖሚ ውስጥ ያለውን ገቢ ሰብስቦ ለሀገር ልማት፣ ለመልካም አስተዳደር ስራዎች እንዲውል ማድረግ ማስቻል አለበት። ከዚህ ኃላፊነቱ አንጻር እያንዳንዱ የተቋማችን ባለሙያና አመራር በሚገባ ቆጥሮ ኃላፊነቱን በአግባቡ እንዲወጣ የሚል መልእክት አለኝ።
ይህ ተቋም በወጣቶች የተገነባ ነው። ወጣቱ ደግሞ ለሀገሩ ሕይወቱን እየሰጠ ያለ፣ ትናንት እንደ አባቶቹ እንደ አያቶቹ ከጠላት ጋር እየተፋለመ በግንባር ሕይወቱን እየሰጠ ያለ ወጣት ነው ያለው። አሁን እዚህ ሕይወት መስጠት አይጠይቅም። በታማኝነትና በንጽህና መስራት ብቻ ነው ከኛ የሚጠበቀው። ስለዚህ ሁሉም የገቢዎች ሚኒስቴር ሰራተኛ በታማኝነትና በንጽህና ወገኑን ሀገሩን ማገልገል አለበት። በሁለተኛ ደረጃ እያንዳንዱ ኢትዮጵያዊ፣ ሁላችንም አንድ ሀገር ነው ያለን። በሀገራችን ውስጥ ያሉ የችግሩን ባለቤቶች እኛ ነን፣ የመፍትሄ አካሎችም እኛ ነን። ስለዚህ ለአንዱ አሳልፈን ሰጥተን እጃችን አጣጥፈን የምንቀመጠው ጉዳይ አይደለም። የገቢዎች ጉዳይ የሁሉም አካላት ጉዳይ ነው። የትምህርት ተቋማት ጉዳይ ነው። የፖሊስ ጉዳይ ነው። የመከላከያ ጉዳይ ነው። የእያንዳንዱ ነዋሪ የአባቶች የእናቶች ጉዳይ ነው። በዚህ ተረድተን ከዚህ ችግር ወጥተን የተጀመሩ መልካም ስራዎች በደንብ ተጠናክሮ ሀገርን ወደ ላቀ ደረጃ ለማድረስ የሚደረጉ ጥረቶችን ማገዝ የሁላችን ኃላፊነት ነው።
የስነ ምግባር ጉዳይ የአንድ ዜጋ ወይም የአንድ አካል ወይም የአንድ ግለሰብ ጉዳይ ሳይሆን ከራስ ከማንነትና እንደ አጠቃላይ የሁሉም ጉዳይ ስለሆነ ሁሉም ስነ ምግባር ላይ ይመለከተኛል ብሎ ሊያግዝ፣ ሊተባበር፣ ሊያርም፣ ሊያንጽ ይገባል የሚለው መልእክት ነው ማስተላልፈው።
ተመልካቾቻችን፣ የዛሬ ገቢያችን ህልውናችን ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን በመምራት አዳነውበት አብሬያችሁ ቆይታ አደረግኩ። ሳምንት በተመሳሳይ ሰዓት በተለያዩ መሰናዶዎች እንገናኛለን። እስከ ሳምንት መልካም ጊዜ እንዲሆንላችሁ ተመኘን።